እንደሆንክ አላውቅም ነበር።
ቤዛ።
ቤዛ አትበለኝ። ደግሞ ላደረግከው ነገር ዋጋ ትከፍላለህ። እሺ?
እኔ ምንም እጅ የለበትም።
ሳሚ አንተን ጉድ ለመሸፈን ብሎ እንደደበቀኝ ባውቅም ሳሎን ውስጥ በጎን ስትተያዩ አይቻችኋለሁ። አንተ ነበር ዱርዬ ቀጥረህ ያስደበደብከው።
ምን ያህል ስደበደብ እንደዚህ አልቆረቆርሽ?
ሌባ መስለው ከኋላ በዱላ መጣ እንጂ ማንም እንዳንተ አቅዶ ዱርዬ ቀጥሮ ያስደበደበ የለም።
እስኪ ንገሪኝ፣ በዚህ ስር የሰደደ ጥላቻሽ ከኔ ጋር የምትቀጥል ይመስልሻል?
ምን ልታደርግ ነው? በእምነት በስም ያዞርኩልህ ቤትህን ሽጠህ ጥለህ ልትሄድ ነው?
ሰው ያለ ሰበቡ ለምንድን ነው የምታስቢው?
አይ ማስፈራሪያ ቤቱ ብቻ ነው ብዬ ነው።
መቼ ነው ደግሞ እኔ በቤቱ አስፈራርቼሽ የማውቀው?
ለማንኛውም ሱራፌል፣ ዛሬ ያደረግከውን ነገር ደግመህ ካደረግክ ጸብ ከሳሚ ጋር ሳይሆን ከኔ ጋር ነው።
ታዲያ የት ነው ጥለሽ የምትሄጂው? አሁንማ ጭራሽ እንደ ባሏ የሚቆጠረችኝ አይደለም። ወይኔ ሱራፌል።
ምንድን ነው ወደዚህ የመጣሽው? አጥሚት ምናምን እንደውም ብቻ።
እንዴ አንተም እንደ ሱራፌል አጥሚት አልወድም ብቻ ልትለኝ ባልሆነ። ቆይ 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 ቆይ፣ ነገሩ እንዴት ነው? የሁለት ዓለም ሰዎች ሆናችሁ አንድ ነገር በጋራ ለመውደድ ተገቢ ነው?
በቤዘሽልኝ እንጂ ከፊት ለፊቴ ወልጄ እኮ አልተኛሁም።
ለነገሩ አጥሚት እንደማትወድ በደንብ ነው የማውቀው። ያው እዚህ ክፍል መግቢያ ሰበብ ይሆነኛል ብዬ ነው። ማሚ እንዴት ነች?
ማማዬ ደህና ናት። አሁንማ ዊልቸር ተገዝቶላት ሆስፒታል ውስጥ ወደ ግራ ወደ ቀኝ እያለች ነው። ምንድን ነው?
ለመድኃኒት መግዣ እንኳን ቢሸፍን ብዬ ነው።
ከየት ነው ያመጣሽው አንቺ ሁሉ ገንዘብ?
እንግዲህ አሁንስ ለመደንገጥ ተዘጋጅ። አንተ እዚህ ቤት ሰላይ አድርገህ እንዳስገባኝ እኔም አንተ መልሼ ልሰልልህ ነው።
ማለት አልገባኝም።
ይኸውልህ ሴትዮዋ የአንተ undercover ሆኜ እንደገባሁ እዚህ ቤት አታውቅም።
ኩቻ ምንድን ነው የምትቀበጣጥሪው? አሁን ይኸውልሽ አንቺ እንዴት ሰላይ እንደሆነሽ ንገሪኝ።
ይኸውልህ እነሱን ቀስ ብለሽ ተከታታይ ብላ ነው ቀልድ በሚመስል መንገድ ይሄንን ሁሉ ቀብድ ያሸከመች።
እና ቲጂ እኛን እንድትሰልይ ሰላይ አድርጋ አንቺን ቀጠረችሽ?
ይኸውልህ መላው አሪፍ ስለሆነ አቁሚ እንዳትለኝ። ግን ሲመስለኝ ሲመስለኝ እየተጠራጠረች ያለችው እናንተ ዘመዳማቾች እንዳልሆናችሁ ነው። እኔ ደግሞ ዘመዷ እንደሆንክ እነግራታለሁ። አንተ የምትፈልገው እሱን አይደል?
Okay፣ ይሄ ምርጥ አጋጣሚ ለእኛ እንደ ትልቅ ሎተሪ እንደወጣልን ነው የሚቆጠረው።
እና ምን አሰብክ?
እሱን በደንብ ካሰብኩ በኋላ ብነግርሽ አይሻልም? አሁን ስለላሽን አጠናክረሽ ቀጥይ። ሲቀጥል ይህንን አጥሚትሽን ይዘሽልኝ ከፊት ለፊቴ ጥፊ። አጥሚት አይወድም ብለሽ ንገሪያት። ቻው።
የኔ ፍቅር ደህና አደርሽ? ማታ ካስከፋሽ በጣም ይቅርታ።
እኔ ነኝ ያጠፋሁት። ነገር መሰንጠቅ ተምረሃል።
አሁንም ቢሆን ያለ ጥፋት እየቀጣሽ ነው ያለሽው። ይህን ነገር ደግሞ እኔ መታገስ አልችልም።
ምናልባት በራሴ ጥፋት እየተቀጣ ያለሁት እኔ በሆንስ?
አንቺ ምን አጠፋሽ? ቆይ ምን እየሆንሽ ነው ያለሽው? አሁን እንኳን በግልጽ ንገሪኝ። ቆይ ከኔ ጋር መፋታት ነው ፍላጎትሽ?
መፋታት የዚህን ያክል አንተ ቀላል ነው? ለነገሩ በቀላሉ ያገኛትን ሴት መፍታት ቀላል ነው አይደል?
ቆይ ምን ሆና ነው ተወዛግባ የምታወዛግበኝ?
እንዴት አደርሽ? በሩን ቆልፊው።
ለምን?
እንዲመቸን ነው ማለት ለማውራት እንዲመቸን ነው። ምንድን ነው ሌላ ነገር እኮ አስቤ አይደለም።
እንደዚህ መሞት ቀላል አይደል?
በነገራችን ላይ ቀኝ እጄ ነው እኮ የተሰበረው። መጉረስ አልችልም።
እና በግራ አትበላም እንዴ?
አይ እኔ በግሬ ምንም ነገር አድርጌ አላውቅም። ግራ እጄ ራሱ አንዳንዴ ለምን እንደተፈጠረ ራሱ አይገባኝም።
እሺ ሉሲ፣ በመጀመሪያ ቀን ስለላሽ ምን አገኘሽ?
ለሊት ስጠብቃት ነበር አልመጣችም። እኔማ በቃ ትመጣለች ብዬ ቆቆኝ ልቀርጻ ስልኬን ደቅኜ ነበር ያደርኩት።
እሱን እኮ ከዚህ በፊት ሰማሁሽ። አሁን ምን አዲስ ነገር አለ ነው ያልኩሽ።
ሳሚ አጥሚት አይወድም። ማለቴ ትናንትና በቃ በዚህ ሰበብ አድርጌ ብዙ ነገር አወጣጧለሁ ብዬ ነበር። እሱ ግን በተደጋጋሚ አጥሚት አልወድም አጥሚት አልወድም ብቻ ነው ያለኝ።
ሲመስለኝ ለዚህ ስራ የተሳሳተ ሰው ነው የመረጡት።
ቁርስ ይዛለት ስትገባ ግን አይቻታለሁ።
በጣም ጥሩ። እና በር ስር የሚያወሩትን ሰማሽ?
አይ እኔማ በቃ ለእናንተ ቁርስ መስራት አለብኝ ብዬ ቀጥታ ወደዚህ ነው የመጣሁት። ምንም የሰማሁት ነገር የለም። ግን እኮ ስትገባ ማለት ነው የኔ ማር ስትል ሰምቼዋለሁ። እንደዛ ስትል ሰምቻታለሁ። እና ዘመድ እንደዚህ ይባላል እንዴ? አይባልም።
የኔ ማር።
እና እኛ ላይ ጭራሽ ሉሲን ሰላይ አድርጋ ላከችብን እያልክ ነው?
በነገራችን ላይ ሉሲ የእነሱ የቅርብ ሰው መሆኗ ለእኛ በጣም ይጠቅመናል። ምክንያቱም ሉሲ የእኛ ሰው ነች። እኛ የምንነግራትን እያንዳንዱ ነገር ለእሷ እየሄደች ትነግራታለች። ለምሳሌ ጠላቶቻችንን እያሰቡ ያሉት እኔና አንቺ የከንፈር ወዳጅ እንደሆነ ነው።
ስለዚህ በስለላዋ እኔ ያጎት ልጅ እንደሆንኩ ትነግራቸዋለች ማለት ነው።
ሌላም ብዙ ነገር አለ።
ለምሳሌ?
ለምሳሌ ከሱራፌል ጋር መተኛት የሞት ያህል እየከበደኝ ነው ብለሽኛል ነበር።
እባክህ እዛ መኝታ ቤት የማልገባበት የሆነ መላ ፍጠር።
ይኸውልሽ እዛ ክፍል የማትገቢበት ብቻ ሳይሆን በዘላቂነት ሉሲን ተጠቅመን ጠላቶቻችንን የምናሸንፍበት ሀሳብ ነው የዘየርኩት። በነገራችን ላይ ትንሽ ከበድ ሊል ይችላል፣ እመኚኝ። መጨረሻ ላይ ግን አሸናፊ የምንሆነው እኛ ነን።
ጭራሽ ማሬ ትለው ጀመር። ለካስ የኔ ማርነትን ለሱ ሰጥታ ነበር በመታወቂያ ስሜት ሱራፌል ማለት የጀመረችው።
ግን እኮ ይሄ ሁለቱ ግንኙነት እንዳላቸው ያሳውቃል።
ይኸው ይሄ ልጅ እዚህ ቤት ከመጣ ጀምሮ ተለያይቶ አያውቅም። ይሄ ሳያሳይም
እኔ ልጁን በዘዴ እያጠመድኩት ነው። ሰራተኛዋ ደግሞ ከስር ከስር እየተከታተለች መረጃ እያቀበለች ነው።
ለምን ግን እንግዳውን እቅዳችን ውስጥ አናካተውም?
ማለት?
ማለቴ በዘዴ ልናስወግደው እንችላለን።
ቆሻሻ ብቻ በሆነ እናስወግደዋለን ያለው።
ቆሻሻማ እንደዚህ በቀላሉ የሚወገድ አይነት አይደለም። የፈረደባቸውማ ንጹሖቹ ናቸው። አሁን ገና ባኝ መጣችሁ። በሳሚማ ቀልድ የለም።
አንተ ሰውዬ አብደሃል እንዴ?
ከምሬን እኮ ነው። በዝርፊያ ያስመስለው የባለፈው ሰዎች ሊጨርሱት ይችላሉ።
አይሆንም አልኩህ እኮ።
እሱ እዚህ ቤት እያለ እቅዳችንን ማሳካት አንችልም። ለዛውም ካልተነቃብን።
አንተ ከሆነ አጉል እየተንቦቆቦክ እቅዳችንን በሙሉ ገደል የከተትከው።
በቃ አንቺ እኔ ላይ ብቻ ነው ጉልበትሽ። ከመጀመሪያውን ጀምሮ ያንን መርዝ ሰተና ቢሆን ኖሮ።
ኧረ እባክህ ድምፅን ቀንስ። እንዴ ያ አልፏል። አሁን ማሰብ ያለብን ወደፊት ምን ማድረግ እንዳለብን ብቻ ነው።
ይኸውልሽ እመኚኝ፣ ያ ልጅ ካልተወገደ በቀር ህልማችንን ማሳካት አንችልም።
ምንድን ነው?
ሊያስወግዱት ነው።
ምን?
ይኸውልህ የዛሬ ወሬ በጣም ከባድ ነው ስልህ የነበረው ለዚህ ነው። በእርግጥ እሱ አልተስማማችም። እሱ ግን ካላስወገድነው በቃ ሀሳባችን በሙሉ አይስተካከልም፣ አይሳካልንም ሲል ነበር።
ፊልም መሰለው እንዴ? ሰው ማስወገድ እንደዚህ ቀላል ይመስላል እንዴ?
እኔ እያስጠነቀቅኩህ ነው፣ የምሬ ነው።
ተይው፣ አሁን ነገሮች ሊቀየሩ ስለሆነ ምንም ነገር እንዳታስቢ።
ምን አስባችሁ ነው?
በአሁን እንኳን የተለየ ነው። የማትጠብቂው ነገር ነው ይዘን የምንመጣው። አትጨነቂ። እንሂድ።
ይሄ ምን እያልክ ነው ሳሚ? ይሄማ በፍጹም ሊሆን አይችልም።
ምን ሆነሻል? የእውነት እኮ አይደለም የምትታመሚው።
ለውሸትም ቢሆን በጣም ያስጠላል። እኔ ካንሰር የሚባለውን ስም ሲሰማው ሁላ ሰውነቴ ነው የሚወረኝ።
አሪፍ ነው። ስለዚህ ትወናውን መስለሽ ሳይሆን ሆነሽ ነዋ የምትተውኚው።
አይሆንም አልኩህ እኮ።
ቤዛ፣ እነዚህ አውሬዎች መቼና የት ወጥመድ እንደሚያዘጋጁልሽ አናውቅም። እነሱ ላይ ሰላይ ስለቀጠርን ብቻ ሁሉን መረጃ እናገኛለን ማለት እኮ አይደለም።
አውቃለሁ፣ ግን
አድምጪኝ። አንቺ የማይድን የካንሰር ታማሚ መምሰልሽ ብዙ ነገሮችን ያቀልልናል።
ለምሳሌ?
ለምሳሌ ሱራፌልን እስካሁን በዚህ ልክ ትሸሽው እንደነበረ ምክንያትሽ ምን እንደሆነ ይሄ ጉዳይ ያቀልልናል።
አልገባኝም።
እንዴ በጣም ስለማፈቅርህ፣ በጣም ስለምሳሳልህ እንደዛ ስሸሽህና ስርቅህ የነበረው እኔን ከ6 ወር በኋላ በሞት ስታጣኝ እንዳትጎዳ ብቸኛ እንዳትሆን ስለማስብልህ ነው ትላለሽ።
በእርግጥ ሀሳቡ እኮ ቆንጆ ነበር፣ ግን ራሴ ላይ ማሟረት አይሆንም?
ስላሟረትሽ እኮ ይደርስብሻል ማለት አይደለም ቤዛ። አንቺ እኮ በጣም ንጹህና የዋህ ልብ ያለሽ ሴት ነሽ።
ለዚህ ነው ፈጣሪ እየቀጣኝ ያለው።
ይኸውልሽ ንጹህ ሰው ስለሆንሽማ እኔ ኃጢአተኛውን እኮ ጻድቅ አድርጎ ላክልኝ። ቤዛ፣ ከዚህ በላይ ምንም ያህል መጎዳት የለብሽም። ይህ ሀሳብ ደግሞ ለዘላቂነት በደንብ አድርጎ ያሳርፍሻል።
እንዴት ብሎ ነው የሚያሳርፈኝ?
ይኸውልሽ ጠላቶችሽ ለመኖር 6 ወር ብቻ እንደቀረሽ ሲያስቡ አንቺን ከማጥፋት ሀሳብ ይልቅ አንቺን ወደ መንከባከቡ ያዘንብላሉ። ይሄ ደግሞ ለእኛ በደንብ ክፍተት ይፈጥርልናል።
በእርግጥ ከዛ አረመኔ ጋር አንድ አልጋ ላይ እንዳልተኛ ምክንያት ሊሆን ይችላል።
ብተኝስ ምን ችግር አለው?
ምን ልተኛ አይደለም፣ ገና ሲነካኝ እንኳን እንዴት እንደሚነዝረኝ ባየ። አሁንማ ጭራሽ ለአይኔም ጭምር ነው ያስጠላኝ።
እኔ የምልሽ መቼም የቤተሰብ ዶክተር ይኖራችኋል አይደል?
ለምን ጠየቅኝ?
ነገሩ የእውነት እንዲመስል የእሱ እርዳታ ያስፈልገናል።
ፌዙ ምን ሆነሽ ብቻሽን?
ሱሪ በጣም ነው የማፈቅርህ።
ቤዛ፣ አንዲት ስህተት ከሰራን ብዙ ዋጋ የምንከፍልበት ነው የሚሆነው።
ስለዚህ የግድ ጠላቴ ማፍቀር አለብኝ ማለት ነው።
ያው እንኳን ውሸት ነው።
ቢሆንም ይከብዳል እኮ፣ እንዴት እንደጠላሁት ስላልገባህ ነው።
እንግዲህ ሁለት ምርጫ አለሽ። ምርጫው አንቺ ነው። ወይ ጠላቶችሽን አሳልፈሽ ለፖሊስ መስጠትና ንብረትሽን ማጣት።
እሱ መቼም አይሆንም።
ስለዚህ ጠላትሽን ማፍቀር መጀመር አለብሽ። ማስመሰሉን ግፊበት። ይኸውልሽ ታዲያ real የሆነ ትወና ነው የምፈልገው።
በጣም ነው የማፈቅርህ። እሱ ብቻ ነው እንድታውቅልኝ የምፈልገው።
ቤዚ፣ እኔም እኮ አፈቅርሻለሁ። ግን ምን ሆነሽ ነው ሰሞኑን ለዓይንሽ እንኳን የምትጸየፊኝ?
እባክህ ሱራፌል ምንም አትጠይቀኝ፣ ይቅርታዬን ብቻ ተቀበል።
ግን ምክንያትሽን ባውቅ ደስ ይለኛል።
እመነኝ፣ ምክንያቴን ካወቅህ ይበልጥ ትጎዳለህ።
ቤዝ፣ ግራ እያጋባሽ ነው።
ሱራፌል እንዳጣህ አልፈልግም፣ ግን ደግሞ ከፊታችን መጥፎ ነገር ሊመጣ ይችላል።
ቤዝ፣ በጣም ያስጨነቅሽኝ ነው።
እባክህ እንደምወድ ብቻ ተረድተህ ምልህን አድርግ። በማደርገውም ነገር እንዳትከፋብኝ።
ምን ልታደርጊ ነው?
አይዞህ፣ ራሴን አላጠፋም።
ቤዝ፣ ጭንቀቴን እያባሽ ነው።
አንተ ካላስጨነቀኝ ከዚህ በኋላ እኔም አላስጨንቅህም።
እኔ ደግሞ ከመቼ ጀምሮ ማስጨነቅሽ አንቺን?
አብረን እንተኛ እንዳትለኝ።
ምን?
እባክህ ሱራፌል፣ እኔ ብቻ አፍቅሬ ልሙት። አንተ ከዚህ በላይ እኔን በማፍቀር እንድትጎዳብኝ አልፈልግም።
ምን ሆና ነው ይህች ልጅ ተወዛግባ የምታወዛግበኝ? ምን ተፈጥሮ ነው? እንደዚህ strange ሆናብኝ አታውቅም። ቆይ ግን እያፈቀርኩ ልሙት ስትል ምን ለማለት ፈልጋለሁ?
እኔም አልገባኝም። እኔም ግራ ተጋብቻለሁ። ግን አታስብ፣ የሆነችውን ነገር በቅርቡ እንደርስበታለን።
እና ስለ ሁለታችን ሴራ አልደረስችበትም ማለት ይቻላል።
መዘናጋታችን ዋጋ ሊያስከፍል ስለሚችል ለእሱ እንኳን ባንቸኩል መልካም ነው።
አላሸሽም። እኔ ግን እንደዚህ ሆና ሳያት በጣም ነበር ያሳዘነች።
ምን ነው እንደ አዲስ ከሰው ፍቅር ያዘ እንዴ?
የምሬ ነው። እንደዚህ አሳዛኝ ሆና እንኳን አይቻት አላውቅም።
ሰውዬ ወደ ራስህ ተመለስ እንጂ የያዝነው ስራ እንጂ ቀልድ አይደለም። እሺ
ይቅርታ እትዬ፣ ብቻሽን ላናግርሽ እችላለሁ? አዲስ ነገር ስላለ ነው።
ችግር የለም፣ እሱ ፊት ማውራት ትችያለሽ።
አንድ team መሆናችን አልነገርሻትም እንዴ?
ይኸው አሁን ነገርካት አይደል እንዴ?
ታዲያ ምን አስቆጣሽ?
ወይዘሮ ቤዛ በቅርቡ ሟች ናት።
ምን?
ምን አልሽ?
አዎ፣ እኔም ሳሚ ክፍል ተደብቄ ነበር ይሄንን ስትነግረው እንዴት እንደደነገጥኩኝ። ከዛ በቃ ይሄንን የመሰለ ጮማ ወሬማ ለምን አልቀርጸውም ብዬ በስልክ ቀረጽኩት። ይኸው።
አልቅሰሽ ጀምሪሽ። Action።
ቆይ ቤዛ፣ ምንድን ነው እያወራሽ ያለሽው? አልገባኝም።
እውነቴን ነው ሳሚ፣ ዶክተሩ የ6 ወር ጊዜ ብቻ ነው የቀረሽ ብሎኛል።
ምን ማለት ነው እንዴ? ምን ማለት ነው የ6 ወር እድሜ ብቻ ነው የቀረሽ ማለት? እሱ ማን ሆኖ ነው ያንቺን እድሜ በሰዓት የሚተምነው?
ካንሰሩ already በሰውነቴ ተሰራጭቷል። እኔ የሚያሳዝነኝ ባሌ ብቻ ነው።
እኔ እኮ ሰሞኑን ባልሽን ራቅ ራቅ ስል በሌላ ነገር ያስከፋሽ መስሎኝ ነበር።
ስትመጣ ለምን ደስ ያለኝ ይመስልሃል? ያጎቴ ልጅ ቢያንስ የውስጤን የማዋየው ሰው አገኘው ብዬ እኮ ነው።
አትሞችም፣ አንቺማ አትሞችም እህቴ። ፈጣሪማ አንቺን ጨክኖ አይወስድሽም።
ዶክተር ሮቤል ይባላል። የቤተሰባችን ሐኪም ነው። ካላመንክ እሱን መጠየቅ ትችላለህ።
አዎ አላምንሽም፣ አላምንሽም እህቴ። አንቺማ ምንም አትሆኝብኝም።
ከባሌ መራቅ እፈልጋለሁ። ከዚህ በላይ እኔን በማጣት እንዲጎዳብኝ አልፈልግም።
እባክሽ እንደሱ አትበይኝ። አንቺ እኮ ገና አንድ ፍሬ ልጅ ነሽ። ሮጠሽ አልጠገብሽ ምንም የማታውቂ እኮ አንድ ፍሬ ልጅ ነሽ። እንዴት ትሞቻለሽ? አፈር ውስጥ እንዴት ጨክኖ ነው አንቺን የሚበላው አንቺን የሚወስድሽ? ተይ እንደዚህም አይሆንም፣ አይሆንም ቤዝዬ፣ ተይ እንደዚህ አይሆንም። አንቺ ደግሞ እያለቀሽ ነው እንዴ?
ምን ላድርግ? በጣም ልብ የሚነካ ታሪክ እኮ ነው። ወይኔ
አንቺ ደግሞ ይኸውልሽ ይሄንን ማካችሁና አስበይኝ አሉሽ። መጀመሪያ ቪዲዮ edit ተደርጎ ተቆራርጦ ነው የሚሰጣችሁ። እሺ አጥፊው አልኩሽ እኮ።
ምኑ?
አይንሽንማ መጀመሪያ በለቅሶ አጠፋሽው። ቪዲዮን አጥፊው እንጂ እንዴ! እኔው ጽፌ እኔው ራሴ direct አድርጌው እኔ ራሴ ተውኘው እንደ አማርኛ ፊልም እንዴት ይቻላል? አረከት እንዴ እንዴ! አረ ሙሉዓለም ታደሰ መሰረት መብራት አረባ አረከት ከት ብሏል እኮ። አሁን ለቅሶ ላይ እኮ ነች ያለችው።
የውሸት ቢሆንም ስሜቱ በጣም ነው የሚከብደው።
እንዴ ክፍል ሁለት ጀመረ ልቅረጽ።
ኧረ ሰባት ቦታ ይክፈልሽ። ምን አይነት አንኳኳ ነው የምጣብኝ?
አይ እንደው እንዴት አንጀቴን እንደበላችሁ ስታሳዝን። ይችን የምታክል አንድ ፍሬ ልጅ። አይ እኔ ራሱ በቃ የተንቀጠቀጥኩ ነው የቀረጽኩት።
ቪዲዮን ስትቀርሺው ግን የተንቀጠቀጥሽ አይመስልም።
እንዴ ውስጤ ነው የተንቀጠቀጠ ያለው።
ለማንኛውም በጣም አሪፍ ስራ ነው የሰራሽው። ለዚህ አሪፍ ስራሽ ደግሞ ዳጎስ ያለ ገንዘብ ይገባሻል። በእርግጥ አልዋሽም፣ ስሰማ እኔም በጣም ደንግጫለሁ። በቃ ስራሽን ስለጨረስሽ መሄድ ትችያለሽ። ሉሲ ፊት እኮ ማስመሰል አይጠበቅብህም። እሷ የኛ team ናት።
እውነቱን ለመናገር እያስመሰልኳት ነበር።
ምን?
ለካስ በሞት ልትለኝ ስለነበር ነው ቅድም ደረቴ ላይ ተለጥፋ ስታነባ የነበረው።
ምን ሆነሃል አንተ ሰውዬ? ጮቤ የሚያስረግጥ ትልቅ ዜና እኮ ነው የሰማነው። ቆይ የእሷ ሞት እስከ ዛሬ ስንፈልገው አልነበር እንዴ? እኔ ያልገባኝ አሁን ለምንድን ነው እንደዚህ እያዘንክ ያለው?
አላውቅም። ውስጤ ግን በጣም ሲረበሽ እየተሰማኝ ነው።
ትሰማኛለህ? አሁን እድል በራችንን አንኳኩታ መጥታለች። ከዚህ በኋላ ማፈግፈግ የሚባል ነገር የለም። አስበዋል? ይሄ ዜና እውነት ከሆነ እኮ ከ6 ወር በኋላ የቤዛ የሆነ ሀብት በሙሉ የኛ ይሆናል ማለት ነው።